እዚህ አልበም ላይ የወላይታ ሙዚቃ አለ። ለምሳሌ እዛ ውስጥ አንድ እጅግ በጣም ምናልባት ከዚህ በኋላ በጣም ትልቅ አርቲስት ይሆናል ብዬ አስባለሁኝ። ምክንያቱም ሙዚቃው በጣም ስለሚያምር እና talent ኡ ትልቅ ስለሆነ። ስለዚህ እሱን አሁን ለምሳሌ ድንገት ነው ያገኘሁት አርባ ምንጭ እና young artist ነው፣ ኪስማው ይባላል። መጥቶ የራሱን ወላይትኛ ግጥም contribute አድርጎ በጣም የሚያምር ሙዚቃ ሰርተናል።
ማግኔት ግን ያለበት አካባቢ እንዳትሄድ። ማግኔት ያለበት አካባቢ እንዳለ ሙሉ በሙሉ እኮ ብረት በብረት ነው። ጫማው ራሱ school ያክላል እኮ እንዴ! በጣም ትልቅ እኮ። የ3 ወር ልጅ ያስተኛ ያስተኛ።
ተለቀ በጣም።
እንዴ ተለቀ።
ሰላም ሰላም፣ እንደምናላችሁ ውድ ቢና ሳሚ ዩቲዩብ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት በአለባበስ style ኡና በሚያደርጋቸው ትላልቅ የጫማ ቁጥሮች የሚታወቀውን ዘፋኝ ሙዚቀኛ ኪስማው ቦሃማን ነው። አንዳንድ ነገር እንላችኋለን፣ አብራችሁን ቆዩ። ኪስማው ቦሃማን እንግዲህ ተወልዶ ያደገው ወላይታ ሶዶ ነው። የሁለተኛ ደረጃ ትምህርቱንም እዛ ወላይታ ሶዶ ነው የጨረሰው። ለከፍተኛ ትምህርት ወደ አርባ ምንጭ ዩኒቨርሲቲ በመግባት በሲቪል ምህንድስና የመጀመሪያ ዲግሪም መያዝ ችሏል። ኪስማው የሚገርም ችሎታ ያለው ዘፋኝ መሆኑንም ኢየሬባ በተሰኘው single ሙዚቃው ማሳየት የቻለ ሲሆን፣ ኪስማው ከልጅነት እድሜው ጀምሮ የ old school አድናቂ፣ የ old school አለባበስ አድናቂ መሆኑንና ከጊዜ በኋላ ሰፋፊ ሱሪዎችንና ትላልቅ ጫማዎችን እስከ 100 ቁጥር የሚደርሱ ጫማዎችን እንደሚጫማ ከላጲስ ጋር በነበረው interview እንኳን አንለውም ምንም በለው ቆይታ የገለጸ ሲሆን፣ እስቲ ከላጲስ ጋር የነበራቸውን interview ለመዳሰስ እንሞክራለን ማለት ነው። አንደኛ በጣም የሚገርመው ነገር ላጲስ ለ30 ደቂቃ ያህል ኪስማውን interview ሲያደርገው ትኩረቱን ማድረግ የፈለገው ትላልቅ ጫማና ሱሪ አድናቂና ተከታይ መሆኑ ላይ ሲሆን፣ ይህ ደግሞ ሆንም ብለው ልጁን ለማሳቀቅ የፈለገ ነው የሚመስለው። ምንም ቢሆን ኪስማው እንኳን በላጲስ ተብዬ ላጲስ ራስ ጋዜጠኛ ሳይሆን ከአለባበስና ከጫማው ትልቀት ጋር በተያያዘ ብዙ challenge ኦችን አልፎ የመጣ confidence ያለው ልጅ መሆኑን ማንም ሊክደው የሚችል እንዳልሆነ በጣም ግልጽ ነው። በመቀጠል አጠያየቁ ራሱ የሆነ ንቀት የተሞላበት ነው። ይህ ደግሞ ከአንድ ጋዜጠኛ ይጠበቃል ብዬ አላስብም። በመጀመሪያ ለምን አቀረብከው? አንድ ጋዜጠኛ አንድን ድምፃዊ እንግዲህ እንግዳ አድርጎ ሲያቀርበው ወይ promote ሊያደርገው ነው ወይ ደግሞ ስለ እሱ ማናቃቸውን ነገሮች እሱ ራሱ ጋዜጠኛው ራሱ ሊያውቅ ነው ወይ ደግሞ ለማህበረሰቡ ሊያሳውቅ ነው። እነሱ ያደረጉት interview ግን እሱን እንደ ላጲስ ለማጥፋት የታሰበ ነው የሚመስለው። ግን በጣም የሚገርመው ነገር ውድ አድማጮቻችን፣ እንደዛ እንኳን ክብር የሌለው አጠያየቁ ላይ የጠየቀው ኪስማው ይመልስለት የነበረበት መንገድ even እንኳን ጥያቄዎቹ ተገቢ ናቸው ብዬ ባላስብም ለማብራራት የሄደበት መንገድ በጣም ስነ ምግባር የተሞላበት ነበር። ለምሳሌ አሁን ምሳሌ መጥቀስ ቢያስፈልገን interview ኣቸው ውስጥ ስለ አርባ ምንጭ ዩኒቨርሲቲ ቆይታው ይጠይቀው ነበር። ሲጠይቀው ሁላ አርባ ምንጭ ዩኒቨርሲቲ ተምሮ መጨረሱን ራሱ ማመን የፈለገ አይመስልም። ሲቀጥል የሆነ time ከ construction ስራዎች ቁጥጥር የተላከ ጋዜጠኛ ይመስል እርግጠኛ ነኝ ሰፊ ቤት ነው የምትሰራው። ይቀጥልና ደግሞ አደራህን ፊትና ኋላው የተንጋደደ ቤት እንዳትሰራ ሲለው እንሰማለን ማለት ነው። ከዛ እንደዚህ mood ለመያዝ ምናምን ከሞከረ በኋላ ዘሎ አርባ ምንጭ አዞ አለ ወይ ምናምን ብሎ ሲጠይቀው እንሰማለን። ውድ ተመልካቾች እስቲ እናንተ መፍረድ ትችላላችሁ።
አደራችሁን ደግሞ እያንጋደዳችሁ ፊትና ኋላውን እየቀየሩ እያሰሩት ተቸግረናል ህንጻውን።
ኧረ በስመ አብ።
አንተ ብትሰራ ሰፊ ነው የምትሰራው።
የተማርኩበት ቦታ እንትን ነው፣ ያው first generation ነው አርባ ምንጭ ዩኒቨርሲቲ፣ ያው አንጋፋ አይደለ? እዛው ስለተማርኩ ምንም አያሳስብም።
አዞ አለ አይደል?
እኔ የምለው እንግዲህ ኪስማው መቼም እንግዲህ በግድ አቅርበኝ እንደው ካላቀረብከኝ ሞቼ ይገኛለሁ ብሎህ እንደማይሆን በጣም እርግጠኞች ነን። ምክንያቱም በአንተ show ኪስማው መቅረብ ሲያንስበት ነው እንጂ ይበዛበታል ብለን አናስብም። ምክንያቱም የአንተ ፕሮግራም ላይ የሚቀርቡ ሰዎች እዚህ ግባ የሚባሉ እንዳልሆኑ ማንም የሚያውቀው ሀቅ ነው። በአጠቃላይ ከአጠያየቁ፣ ካስተያየቱ፣ ጀምሮ ኪስማውን disrespect ለማድረግ የሄድክበት መንገድ ላጲስ በጣም ደስ አይልም። ላጲስ ነህና እንግዲህ ከነዚህን ስነ ምግባሮችህን ከሙያ ስነ ምግባር ውጭ የሆኑ ምግባሮችህን እንድታጠፋ ብለን ምክር እንለግሳለን ማለት ነው። ምክንያቱም ላጲስ ነህ፣ ማጥፋት ትችላለህ፣ ማስተካከል ማረም ትችላለህ እንላለን። እንግዲህ ውድ ቤተሰቦች፣ ኪስማው ከላጲስ ጋር ስለነበረው ቆይታ ይህን ያህል ካወራን ኪስማው ከሮፍናን ጋር ስለተጣመሩበት እንግዲህ ስራ እናመራለን ማለት ነው። የሚገርም ስራ ነው ይዞ የመጡት፣ ደስ የሚል ስራ ነው። በመጀመሪያ ሮፍናን ኪስማው ጋር መጣመሩ ራሱ በጣም የሚገርም የሚገርም እድል ነው ለኪስማው። ሮፍናን እንግዲህ የአልበም release party ው ላይ እንግዲህ interview በሚሰጥበት time ስለ ኪስማው የተናገረው ንግግር እንግዲህ መስማት ብንችል ምንድን ነበር የሚለው? ኪስማውን እንግዲህ ኪስማው ጋር የተገናኙት አርባ ምንጭ እንደሆነ ይገልጽና ከዛ ከተገናኙ በኋላ እንግዲህ በሚኖራቸው ቆይታ በጣም በጣም ትልቅ talent ያለው ልጅ መሆኑን መረዳቱንና ወደፊትም እንግዲህ ትልቅ አርቲስት ይሆናል ብዬ ከማስባቸው ወጣት young አርቲስቶች መካከል አንዱ ኪስማው ነው ብሎ ገልጾታል። ይህ ደግሞ በጣም ትልቅ ትልቅ መበርታታት ይሰጠዋል ብለን እናስባለን። ለኪስማው እንግዲህ young አርቲስቶችን እንግዲህ እንደዚህ ማበርታታት በጣም መለመድ አለበት ብለን እናስባለን። ሮፍናንም ስላደረግከው ነገር በጣም እጅግ በጣም ነው የምናመሰግነው። ማንም ይኮራብሃል ብለን እናስባለን። በጣም ነው የምንወድህ። የሚገርም ስራ ነው የሰራችሁት። እንግዲህ የሙዚቃ ስራው እንግዲህ ከሮፍናን ስድስት አልበም ውስጥ የተካተተ ነው። 20 የሚል ስያሜም የተሰጠው ነው። በሙዚቃ ስራውም ኪስማው አንድ step ራሱን ከፍ አድርጎ መጥቷል ብዬ ነው የማስበው። ድንቅ የሚባል ያዘፋፈን style ይዞ ነው የመጣው። ሙዚቃውን በጣም ተወዳጅ ከሆኑ አልበም ውስጥ ከተካተቱ single ሙዚቃዎች ውስጥ ቀዳሚም ለመሆን ችሏል። እንግዲህ ለወደፊትም በአዲስ ስራ ተጣምሮ እናያቸዋለን ብለን እናስባለን። እንግዲህ በሌላ ስራም ደግሞ ሮፍናን እና ኪስማው የተለያዩ ስራዎችን ይሰራሉ ብለን እናስባለን። በራሱ መንገድ እንግዲህ ኪስማው ትልቅ አርቲስት ሆኖ እንግዲህ እነ ሳንቾም የዘፈኑበት ሀገር ነው። እነ ሳንቾንም የሰማንበት ሀገር ነው። ስንት ጆሮአችንን የቆረጡን ብዙ ሙዚቀኞች ያሉበት ሀገር ነው እና ራሱን አንድ step ከፍ አድርጎ ምርጥ sound ይዞ ምርጥ ሙዚቃ ይሰራናል ብለን እናስባለን። ሮፍናን ያደረገውን ነገርን በጣም ነው የምናበረታታው። በጣም ደስ የሚል ጥምረት ነው። አብሮ መስራት ይቀጥል እንላለን። Young አርቲስቶችን ደግሞ ማበረታት አለብን እንላለን። አንድ አርቲስት ከወጣ በኋላ it's normal፣ ግን ገና ሳይወጣ ከታች ያለን አርቲስት ከፍ አድርጎ ግን ትልቅ ደረጃ ላይ ማድረስ፣ produce ማድረግ በጣም መለመድ ያለበትና መበረታታት ያለበት ባህል መሆን አለበት ብለን እናስባለን። እንግዲህ ውድ አድማጮቻችን፣ እንግዲህ ያላችሁን comment አስተያየት እንግዲህ ጻፉልን፣ አጋሩን። ምን ትላላችሁ? እንግዲህ በሌላ ፕሮግራም እስከምንገናኝ ይመቻችሁ። እናመሰግናለን።
እንዲህ ሳይል በስመ አብ በወልድ፣ ኦርቶዶክስ በስመ አብ በወልድ በኢየሱስ ስም ይላሉ።
በኢየሱስ ስም ይላሉ።
ከዛ ዞር ብዬ ሳይ ማንም ሰው የለም። ከዛ እኔን እያዩ ነው ለካ እ?
አይ፣ የጀማመረው ጠንቋይ ትመስላለህ ምን አይነት ስሜት አደረባቸው። ብዙ የሚጮህ ነገር አለ እኮ ላይ